ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ማንንም አልፈራም።
ቤትን ዘግተው 3 ቀን 4 ቀን አላደርም አድራውላል። ውሃ ተጠምታችኋል። ያንን ጨለማ ቀን ይመጣል የተባለው ይሄ ነው። ሌላ ቀን የለም። ሰማይና ምድር ስላልተጠቀለለ እንዳታዩ። ትንቢቱ ሙሉ ተፈጽሟል። ከዚህ በኋላ ምን ፈጽመዋለሁ? በጎ መልካሙ ከወደ ምስራቅ ይመጣል የተባለው ሰራዊት ፋኖ ነው። ገጠር ነው። ከዚህ በኋላ እንግዲህ ለልጆቻችን በአካል እናስተምራለን፣ እንናገራለን። የሚያድንን ነገር እናደርጋለን። ለጠላት የሚሆነውን ደግሞ ለጠላት እናደርጋለን። ለወዳጅ ወዳጅ ነው፣ መልካም ነው የሚሰራው። ስለዚህ በዚያ ልክ እንሰራለን። አንድነታችንን ፍቃድ ሆኖ እግዚአብሔር ፍጻሜታችንን ያሳምረው። ስብሰባችንን ቆይታችንን ለአንድነት ያደርግልን። በጠላቶቻችን የምንመክር እንጂ በወዳጆቻችን፣ በቤተሰቦቻችን፣ በሀገራችን የምንመክር አያድርገን። ክፉ የምንመክር አያድርገን። ክፉ መካሪ አያድርገን። መልካም መካሪ ያድርጋችሁ። ኃይለ እግዚአብሔር በእናንተ ይደር። አሸናፊ ሁኑ። ተሸናፊ እንዳትሆኑ አምላካችሁ ይቁምላችሁ። በጣም አሪፍ። እንግዲህ የዚህ ያክል
መቀበል ነው። ከሰው ወስደን ሳይሆን ከፈጣሪ ነው። የእውነት አምላክ አባቶቻችንን እውነትን ስብከት ከመማር ከወተት ይጥማንና ግን ፈጣሪን እና ሰውን የማይፈራ የማይወድ እውነት ትመረዋለች። ይህንን ስንላችሁ ክፉዎች የክፋታችሁ ጥግ ለማሳየት የስም ታርጋ ትለጥፋላችሁ። መልካም ስምን ምግባርን ስታጠለሹ ውላችሁ ታድራላችሁ። እንኳን የእኛን የፈጣሪን ቃል አታምኑም። ከእንግዲህ በመላው ኢትዮጵያ ያላችሁ ክፉ አባቶቻችን ለይተን ስለምናውቃችሁ ተቆጠቡ። በሁሉም ሃይማኖት ያላችሁ እኛን ህዝቦቻችንን ተገድለውብን፣ ተበትነውብን፣ ተከፍለውብን፣ የተፈናቀሉት ተርበውብን፣ ታስረውብን፣ ሃይማኖት አፍርሰውብን፣ የፈጣሪንና የተፈጥሮን ሕግ ተሽሮብን፣ የፈላስፋዎች ሕግ አምጥተውብን ሀገርን ሀገር አልባ አድርገውን ነው ለትግል የቆምነው። ለኢትዮጵያውያን ሕዝብ በሀገር ውስጥ ሆነም በውጭ ያላችሁ ሀገራችንን እንታደግ። የኢትዮጵያ አንድነትን ለማምጣት በሚደረገው ትግል ከግድያ ከገዳይ ቡድን ጋር አብራችሁ የተሳተፋችሁ ወንድሞቻችንና ልጆቻችን እንምከር፣ እናስወጣ፣ ወደ ትግሉ እናቀላቅል በማድረግ ለእውነት ዘብ እናቁማቸው። ይህንን የመቅሰፍት ሞት በእነሱ ሲያንዣብብ ይታያል። ካልመለሳችኋቸው ፈጽሞ ከወጡበት አይመለሱም። ምክንያቱም አሁን 8ኛው ሺህ ነው። የተመረጡት ፋኖዎች መጥተዋል። ከእንግዲህ ለፈጣሪ ተገዙ፣ ወደ እግዚአብሔርም ኑ እንዋቀስ ይላል። የሐሰት አገልጋይ አባቶች ካህናት አትሁኑ። ባለስልጣን ሁናችሁ የኢትዮጵያን ልጆች በሙሉ ሁሉንም ያለፈውን የትናንት ወንድሞቻችሁን እዩ። አልቆዩበትም፣ መልካም ስምም አልተሰጣቸውም። የትናንቶቹ ወንድሞቻችሁ ከስልጣን ወረዱ።
አሁን ግን ሞት ወደ እናንተ እየመጣች ነው። ትሞታላችሁ። ሁላችሁም ይህንን ሕዝብ፣ ሀገር፣ ሃይማኖት ገላችኋል። ሁላችሁም አስተውሉ፣ ተመለሱ። ፈጣሪ ወደ እናንተ በትሩን ቀስሯል። ስጋችሁን እየገደለ ነፍሳችሁንም ለገሃነም ይሰጣል። ሕዝቡም ለፈጣሪና ለእውነት ተውት፣ አታታሉት፣ አትግደሉት። የውሸት ፖለቲካ ወዲያ ጣሉ። እኛ ገዥ መሪ አለን። ሁሉን የፈጠረ የሚመግብ የሚጠራን አለ። ሰውን ለመግደል ንግግር አታሳምሩ። በግድያ በአስገዳይ በተባበሩ አናምንም፣ አንገዛም። እንደ አባቶቻችን እንሆናለን። በእውነት የቆማችሁ የሃይማኖት አባቶቻችን እናም ሁላችሁም ጨለማው ሳይበግራችሁ የምትጋፈጡ የእውነት አምላክ ከእናንተ ጋር ነው። ፋኖ ያሸንፋል። ትግሉ በእውነት፣ በእውቀት፣ በጉልበት፣ በገንዘብ፣ በሀሳብ የደገፋችሁ በሙሉ ፈጣሪ ይጠብቃችሁ፣ ሀሳባችሁን ያከናውን። ፋኖ ያሸንፋል። ለሁላችሁም ፋኖዎች በሙሉ በመላው ኢትዮጵያ የምትገኙ እና በአማራም ግዛት የምትገኙ ፋኖዎች ልጆች የተሰጣችሁን ትግል በስርዓት፣ በፈሪሃ እግዚአብሔር፣ በፈሪሃ አላህ ትግላችሁን እና ህዝባችሁን ስርዓቱን እንድትመሩ እናሳስባለን። ይህንን ትግል የመጣው አባቶቻችን ለእኛ እንዳስረከቡን እንደየማዕረጋችንና እንደ ስጦታችን ጸጋ ተረክበን እየሰራን እንገኛለን። ይህ ትግል ግለሰቦችን አይወክልም። ሀገርን፣ ህዝብን፣ እምነትን፣ አንድነትን ነው። የመለያያ ምክንያት የለንም። ይህንን ትግል የምናስረክባችሁ ፋኖዎች ገና በሌላ አደረጃጀት እየታገላችሁ የነበራችሁ አሁን በፋኖ ስም በመቆም የምትታገሉ የምታታግሉ አባቶች፣ ወንድሞች፣ ልጆች ይህንን ትግል በፍቅር፣ በአንድነት፣ በእምነት፣ በጥበብ እንድትዋሃዱ፣ እንድትተሳሰቡ፣ አንድነታችሁን አንዳችሁ ለአንዳችሁ ዝቅ ብላችሁ እንድትከባበሩ በአባታዊ ሀሳብ አሳስባችኋለሁ። አደራ በሰማይ አደራ በምድር ህዝባችሁን አድኑበት። ይህ ትግል የሚያበላሽ የፋኖ መሪ ይሁንም አባል ግለሰብ ይፈረድበታል። አውግዘናል። በፈጣሪም ክንድ ጥፋቱ በሙሉ በህዝብና በሰራዊቱ እውነታውን እናቀርባለን። የተረገመም ነው። ይህ ትግል የፖለቲካ ሳይሆን የፈጣሪ ትግል ነው። ሁላችሁንም ፋኖዎች በአካል የምታውቁንም የማታውቁንም ታጋይ ልጆቻችን በመንፈስ የምታውቁን ይህንን ትግል የተቀላቀላችሁ ሁላችሁም በሙሉ በትግሉ ብዙ ችግር ፈጣሪ ቢኖሩም እኛ ግን ይህንን ትግል ከጀመርን ጀምሮ በፈጣሪ እርዳታ በትዕግስት በእምነት በአሸናፊ አሸንፈን ትግሉን አሁን ባለንበት ህዝባዊ ደርሷል። ቋንቋ፣ ሃይማኖት፣ ዘር ሳይገታን ከዚህ ቀይ ቀን ደርሰናል። በፋኖ ስም የምታጭበረብሩ ህዝብን፣ ሀገርን በፖለቲካ የምትሸጡ በፈጣሪ ዓይን እናውቃችኋለን። ንስሐ ግቡ። እርሱ ራሱን መንግስት አድርጎ ለሰየመ የምታገለግሉ ወታደርም ሁኑ በሌላ መስክ የምታገለግሉ ሁላችሁም ወንድሞቼ እህቶቼ ከፋኖ ጋር በመሆን በመሰለፍ ታላቋን የኢትዮጵያን እንድትታደጉ ጥሪያችንን እናስተላልፋለን።